በአማራ ክልል የወሎ አካባቢን የልማትና ኢንቨስትመንት አቅም ማሳደግና የአካባቢውን ሰላም ለማጽናት ያለመ ውይይት ተደርጓል። በመድረኩ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ቢሮ ኃላፊ አቶ ጃንጥራር አባይ አካባቢው እምቅ የተፈጥሮ ሀብት አቅም ያለው ስለመሆኑ ተናግረዋል። የአካባቢውን አቅም በአግባቡ ለመጠቀም ሰላምን ማጽናትና የሀሳብ ልዩነትን በውይይት መፍታት ይገባል ብለዋል።
ምክንያታዊ መሆን ያስፈልጋል። ትክክለኛ መረጃ መስጠትና መቀበል ያስፈልጋል። የደሴ ከተማ ከፍ እንዲል፣ የኮምቦልቻ አካባቢ ከፍ እንዲል፣ እዚህ አካባቢ ያለው ኢንዱስትሪ ፓርክ የበለጠ እንዲያመርት፣ ተጨማሪ የስራ ዕድል እንዲፈጥር ለማድረግ ከሆነ ሰላም ያስፈልጋል። ሰላም ለማምጣት መመካከር ያስፈልጋል። ለሰላም አስተዋጽኦ የሚያደርግ ሃይማኖት አባት፣ የሀገር ሽማግሌ፣ ነጋዴ፣ ወጣት ያስፈልጋል። ምክክር ያስፈልጋል። መነጋገር ያስፈልጋል። በመጠፋፋት የሚገነባ ሀገር የለም።
አካባቢውን የልማትና ኢንቨስትመንት ማዕከል ለማድረግ በርካታ ስራዎች እየተሰሩ ስለመሆኑ ያነሱት የደሴ ከተማ አስተዳደር ከንቲባ አቶ ሳሙኤል ሞላልኝ ያለውን ጸጋ በአግባቡ ለመጠቀም ከተሞችን ለማዘመንና መሰረተ ልማቶችን ለማስፋፋት የአካባቢውን ሰላም ማጽናት ወሳኝ ጉዳይ ስለመሆኑ አንስተዋል። በተለይም ልዩነትን በንግግር መፍታት ባህል በማድረግ የአካባቢው ተወላጆች፣ የአገር ሽማግሌዎች፣ አመራሩና ህዝቡ በቅንጅት እንዲሰራም ጥሪን አቅርበዋል።
እንግዲህ በልማቱ ዙሪያ ብዙ ጸጋዎች እንዳሉን ቅድም አንስቻችኋለሁ። ደቡብ ወሎም እንግዲህ የምታስቡት እንደ ደሴ ከተማ፣ እንደ ኮምቦልቻ ብቻ ሳይሆን እንደ አጠቃላይ እንደ ወሎ እዛ አካባቢ ያሉ ጸጋዎችን ወደፊት ለማምጣት ሀብታችንን እዛ አካባቢ ኢንቨስት በማድረግ፣ በተለያዩ አካባቢዎች በማልማት እዛ አካባቢ ለሰላሙም እዛ አካባቢ ያለውን ወደ ተሻለ ደረጃ መመለስ የምንችለው እንዴት ነው? የኛ ድርሻ ምንድን ነው የሚለውን ልንመካከር ይገባል።
ከኤኤምኤን ጋር ቆይታን ያደረጉ የውይይቱ ተሳታፊዎችም ኢንቨስትመንትን በአካባቢው ማስፋትና የአካባቢውን ሰላም ማስጠበቅና ማጽናት ላይ በትኩረት እንደሚሰሩ ገልጸው ህብረተሰቡን በእነዚህ ጉዳዮች ላይ ትኩረት ሊሰጥ ይገባል ብለዋል።
አብዛኛው የወሎ ተወላጅ ባለሀብት አዲስ አበባ አካባቢ ነው እና ወደዚህ ነው እያለማ ያለው። እኔ አሁን ብዙ የተመቻቹ ነገሮች አሉ። መስተዳድሮቹም ጥሩ አገልግሎት እየሰጡ ነውና ለኢንቨስትመንቱ አሁን ወደዛ ተመልሶ ኢንቨስትመንቱን ማጠናከር የተሻለ ነው እላለሁ። ለማንኛውም ኢንቨስትመንትንም ለማጠናከር ሰላም ያስፈልገናል። ሰላም ደግሞ ለአንድ ሀገር ትልቅ ዋስትና ነው። በራሳችን ልጆች በራሳችን ማህበረሰብ የሚቀሰቀሱ አንዳንድ ህውከቶች የራሳችንን ኢንቨስትመንት እየጎዳ ህብረተሰባችን እየጎዳ ነውና እዛ አካባቢ ደግሞ የሚንቀሳቀሱ ወንድሞችም የአካባቢያችን ጉዳት አይተው፣ የማይማረውን ማህበረሰብ ችግር አይተው፣ የእናቶች የወላድ እናቶችን ችግር አይተው ወደ ሰላም ቢመጡና በውይይት ችግሩን ቢፈቱት ነው የሚሻለው እንጂ በእንደዚህ ብዙ ብዙ የሚመጣ ለውጥ የለም።
እማምነው መሆን የሚገባው ነገር አለ ብዬ የማስበው ነገር ኢንቨስትመንቱን ማመቻቸት ነው። አካባቢው ላይ ያሉ ወጣቶች ደግሞ ከፍተኛ የስራ ጉጉት፣ ፈቃደኝነት ያላቸው ናቸው። በጣም እውቀት፣ ብቃት፣ ችሎታ አላቸው። ስልጠና እንኳን ሳይወስዱ የሚገርም ነገር ነው በጣም። እና በዚህ ሁኔታ ነገሮችን ማመቻቸት ይቻላል ብዬ አምናለሁ።
ወጣቱም፣ የንግዱ ማህበረሰቡም፣ የመንግስት የስራ ኃላፊዎችም፣ የሃይማኖት አባትም በጋራ ሆኖ ነው ሰላምን ሊያስጠብቅ የሚችለው።
በቀጣይም ህዝብን ማዕከል ያደረጉና ለአካባቢው በሁለንተናዊ መልኩ ልማትን የሚያመጡ ጉዳዮች ላይ መንግስትና ህዝቡ በቅንጅት እንደሚሰሩም በመድረኩ ላይ ተገልጿል።